ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። በተለይ የዝውውር መስኮቱ አሁንም ተጧጡፎ እንደቀጠለ ነው። ከአርሰናል፣ ከማንቸስተር ዩናይትድ፣ ከቸልሲ፣ ከሊቨርፑል፣ ከማንቸስተር ሲቲ እና እንዲሁ ሪያል ማድሪድ እና ባርሴሎናንም የተመለከቱ በርከት ያሉ የዝውውር ጉዳዮችን በዛሬ ፕሮግራማችን ላይ ውድ አድማጮቻችን ወደ እናንተም የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው የምንፈልገው። ውድ አድማጮቻችን የዛሬውን ፕሮግራማችንን በቀጥታ አሁን ነው የምንጀምረው። አብሬያችሁ የምቆየው ፉአድ ባህሩ ነኝ። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ጠዋት ላይ በነበረው የስፖርት የመረጃ ሰዓታችን ላይ በርከት ያሉ ቤተሰቦቻችን ሀሳብ አስተያየቶቻቸውን ስማቸውንና አድራሻቸውን እየጠቀሱ አቅርበውልናል። እኛም በዚህ ፕሮግራማችን መጨረሻ ላይ የእነሱን ሀሳብ አስተያየት ስማቸውንና አድራሻቸውን እየጠቀስን ወደ እናንተ የምናደርስበት ፕሮግራም ዛሬም ይቀጥላል። በዚህ ቪዲዮ comment ስርም እንዲሁ ሀሳብና አስተያየቶቻችሁን ልታጋሩን ትችላላችሁ። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ደግሞ እዚህ ላይ comment ኣችሁን የምትሰጡንን ቤተሰቦች ስማችሁንና እንዲሁ አድራሻችሁን እየጠቀስን ሀሳብ አስተያየቶቻችሁን የምናጋራ ነው የሚሆነው። አብራችሁኝ እንድትቆዩ በአክብሮት ነው የምጋብዛችሁ። በቀጥታ ወደ መረጃዎቹን የማልፈው ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። በቅድሚያ መሐመድ ሳላህ በጥሩ አካላዊ ቅርጽ ወደ ሊቨርፑል ልምምድ መመለሱን የሚያሳዩ ዘገባዎችን ተመልክተናል። በተለይ በአርኔ ስሎት ስር የመጀመሪያ ውድድር ዓመታቸው ላይ ለመካፈልም ፍቃደኛ እንደሆነ ይገለጻል። ወደ ሳዑዲ አረቢያ ሊጎች ሊያመራ የሚችልበት እድል ሰፊ እንደነበረ በስፋት ሲዘገብ ነበር። አሁን ግን በሊቨርፑል ለመቆየት ፍላጎት እንዳለውና አሁንም በጥሩ አካላዊ ቅርጽ ላይ ወደ ሊቨርፑል ልምምድ መመለሱን ሰምተናል። በ6 ደቂቃ የሩጫ ፈተና ሴፕ ቫንደር በርግን በመብለጥ በሊቨርፑል ተጫዋቾች መካከል ያለውን ምርጥ ስታቲስቲክስንም አስመዝግቧል ነው የተባለው መሐመድ ሳላህ። ሌላኛው ሊቨርፑል ሴፕ ቫንደር በርግን በክረምቱ የዝውውር መስኮት ለመሸጥ 20 ሚሊዮን ፓውንድ ይፈልጋሉ። ከዚህ ተጫዋች ተከላካዩ የፒኤስቪ አይንድሆቨን ዋነኛ ኢላማ እንደሆነ ይነገርለታል። ነገር ግን ፒኤስቪ አይንድሆቨን የተጫዋች ዋጋ እንዲቀንስለትም እንደሚፈልግ ነው ዘገባዎች ያሳዩት። የዌስትሃም ዩናይትዱ ተጫዋች የሆነው መሐመድ ኩዱስ ስለ አዲሱ የሊቨርፑል አሰልጣኝ ስለሆነው ምክትል አሰልጣኝ ስለሆነው ጆን ሄንቲንጋ ሀሳቡን ይሰጣል። በተለይ አድናቆቱን ነው ለዚህ ሰው የቸረው። በሄንቲንጋ ስር በነበርኩበት ጊዜ ጥሩ ስሜት ነበረኝ። በአያክስ ያገኘሁት ምርጥ አሰልጣኝ እሱ ነው። ከስልጠናው ገጽታ በተጨማሪ ለሱ ደረጃዎችና እሴቶች በጣም ከፍ ያሉ ግምት አሉኝ። በግሌ ከሱ ጋር ረዘም ላለ ጊዜ ብሰራም ደስ ይለኝ ነበር ሲልም ነው መሐመድ ኩዱስ ስለ ምክትል አሰልጣኙ የተናገረው። ለሀገሬ ባለመጠራቴ እንደ ተበሳጨው ብዙዎቻቸው ያስባሉ። ነገር ግን እኔ የሀገሬን ስኬት ነው የምመኘው። ሀገርን ወክሎ መጫወት የትኛውም ተጫዋች ምኞት ነው። ነገር ግን በቦታው የተጠሩ ተጫዋቾች በጣም ጎበዝ ተጫዋቾች ናቸው። ስለዚህም ለእነሱ መልካም ምኞቴ ልኬላቸው ነበር ሲልም ሃርቬ ኤሊዮት ይናገራል። ከዚህ በኋላ ሕፃን አይደለሁም። በዚህ ታላቅ ክለብ ውስጥ በቋሚ አሰላለፍ ውስጥ ቦታዬን ማስከበርም አለብኝ ሲል ነው የተናገረው ሃርቬ ኤሊዮት። አርሰናልን የተመለከቱ መረጃዎችን ደግሞ ውድ ቤተሰቦቻችን አሁን ላይ እናጋራችሁ። ከሪካርዶ ካላፊዮሪ ጋር ያለው ነገር አሁን ላይ እጅግ አጣብቂኝ ውስጥ እንደገባ የሚያሳዩ ዘገባዎችን እየተመለከትን እንገኛለን። ከዚህ ተጫዋች ጋር ላለፉት አንድ ወራት ማለት ይቻላል በጣም ስሙ ሲነሳ ነበር። አርሰናል ይህንንም ተጫዋች ለማስፈረም በጣም የተቃረበባቸው ጊዜዎች እንደነበሩ እናስታውሳለን። ነገር ግን ቦሎኛና ባትሴል ባለመስማማታቸው ምክንያት አርሰናልም ይህ ዝውውሩ እንዲጓተትበት ሆኗል። ባትሴል የቀድሞ ክለቡ ነውና ከሪካርዶ ካላፊዮሪ ሽያጭ ከቦሎኛ 50 ፐርሰንቱን እንደሚያገኝ የሚያሳይ አንቀጽ ወይም ደግሞ ውል አላቸውና ያ ነገር እንዲቀነስላቸው ቦሎኛዎች ለባትሴሎች ጥያቄ ቢያቀርቡም ባትሴል ግን ምንም አይነት ፍቃደኝነት እያሳዩ አይገኝም። አርሰናልና በቦሎኛ መካከልም በሪካርዶ ካላፊዮሪ ዝውውር እየተደረገ ያለው ድርድር ለጊዜው በዚህ ምክንያት መቆሙ ነው እየተገለጸ የሚገኘው። ምክንያቶቹ ክለቦቹ ባትሴልን ጨምሮ መስማማት ባለመቻላቸው ነው። የለንደኑ ክለብ ጃኮብ ክቬርን በውሉ ላይ ለመጠቀም ያለው ፍላጎት ይበልጥ የተወሳሰበም እንዳደረገው ነው ጋሪ ጃኮብ መረጃውን እያጋራ የሚገኘው። እርግጥ ነው የአርሰናል ዝውውር አሰልቺ ሆኗል፣ በተለይ ከሪካርዶ ካላፊዮሪ ጋር ያለው ጉዳይ። ነገር ግን አምና ካሳለፉት ጥሩ የዝውውር አንጻር ይሄ ሲታይ እጅግ አሰልቺው የሆነ የዝውውር መስኮት ሆኖባቸዋል። አንድ ወር ሙሉ ሪካርዶ ካላፊዮሪ ተብሎ እስካሁን ግን መጠናቀቅ አልቻለም። ያልተገለጹ ጉዳዮች ካሉ እስካሁን ድረስ ምንም አይነት ነገር አልተገለጸም። ባትሴል ድርሻ ስላለው ቦሎኛ 50 ሲደመር 5 ጠይቋል። በአርሰናል በ10 ያነሰን ያቀረበው። በዚህም ዓመት በብዙ መልኩ ገቢ ያገኘው አርሰናል ለዚህ ድንቅ ተጫዋች ሙሉ አለመክፈሉ በርካቶችን እያነጋገረ ይገኛል። ጣሊያኖች ማልዲኒ ዳግም ተወልዷል ያሉለት ሪካርዶ ካላፊዮሪ አክሎም ወኔው ደግሞ ኔስታን ያስታውሰናል ብለው ያሞካሹት የወደፊት ኮከብ ተከላካይ ላይ በዚህ ገንዘብ መደራደር አርሰናሎች እንደሌለባቸውና መክፈል እንደሚጠበቅባቸው ዘገባዎች ይገልጻሉ። ነገር ግን ያሰቧቸው ነገሮች ሊኖሩ እንደሚችሉ ይገመታል። ይሄ ልጅ ከ1 ከ2 ዓመታት በኋላ የትልቅ ስም ሊኖረው እንደሚችልም ነው በርካቶችም ያነሱት። ስለ ብቃቱ ጥርጥር የሌለው ይህ ተጫዋች አርሰናል ይጠብቃል። ለምን ከፍለው ጨርሰው ወደ ሌሎች ዝውውሮች አይሄዱም የሚሉ ጥያቄዎች እንዲነሱ አድርገዋል። ሙካይሎ ሙድሪክን ጨምሮ ሌሎች ተጫዋቾችን ወደው አይደለም ወደ ሌሎች ክለቦች የሄዱት የሚባልበትም ዝውውርን እያሳለፉ ነው የሚገኙት አርሰናሎችና አሁን ላይ ሪካርዶ ካላፊዮሪን ለማምጣት በቀጣዮቹ ጥቂት ቀናት ንግግሮችን መልሰው እንደሚጀምሩ ነው የሚጠበቀው። ኤዱ ጋስፐር እና ሚኬል አርቴታ የዚህ ተጫዋች አድናቂ እንደሆኑ ግልጽ ነው። ነገር ግን እስካሁን ድረስ ከዚህ ተጫዋች ጋር የነበረውን ነገር መጨረስ ነበረባቸው ብሎ የሚያነሱ በርካታ ተንታኞች ሀሳባቸውን እየገለጹ ነው የሚገኙት። እኛ ጋም ጥያቄዎች ይመጣሉ። በተለይ በርከት ያሉ የአርሰናል ደጋፊዎች ለምንድን ነው አርሰናል ዘንድሮ በዝውውር መስኮት ላይ በንቃት እየተሳተፈ ያልሆነው፣ በጣም እየተቀዛቀዙ ነው የሚል አይነት ሀሳቦችን በጣም ብዙ የአርሰናል ደጋፊዎች ሀሳባቸውን ያነሳሉና ይሄ ሀሳብ የሀገራችን የአርሰናል ደጋፊዎች ብቻ ሳይሆን ሌሎችም ትልልቅ ተንታኞች የምንላቸው፣ በተለይ ደግሞ የአርሰናል ደጋፊ ናቸው ወይም የቀድሞ ተጫዋቾች ናቸው የምንላቸው ሰዎች የሚያነሱት ሀሳብ ነው። አርሰናል ተጫዋቾቹን ዝውውር ቶሎ ቶሎ መጨረስ እንዳለበትና ከአምናው ቡድኑ ራሱን ማጠናከር እንዳለበት የሚገልጹ ዘገባዎች ይወጣሉና የሪካርዶ ካላፊዮሪም ጉዳይ አንደኛው ነው። ስለዚህ እዚህ ተጫዋች ላይ ጊዜን ማባከን እንደማይገባና ቶሎ ዝውውሩን መጨረስ እንዳለባቸው የሚያሳዩ ዘገባዎችም በተደጋጋሚ እየወጡ ነው። በቀጣይ ሳምንታት የዚህ ተጫዋች ነገር እልባት ያገኛል ተብሎ ነው የሚጠበቀው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሜሰን ግሪንውድ በማርሴይ ደማቅ አቀባበል ተደርጎለታል። የ22 ዓመቱ የፊት መስመር ተጫዋች የሆነው ሜሰን ግሪንውድ ወደ ፈረንሳዩ ክለብ ኦሎምፒክ ደ ማርሴ የሚያደርገውን ዝውውር ለማጠናቀቅ ነው ከቤተሰቡ ጋር ማርሴይ ከተማ የገባው። ብዙ የፈረንሳይ ክለብ ማርሴ ደጋፊዎችም በአየር ማረፊያ በመገኘት ለሜሰን ግሪንውድ ደማቅ አቀባበል አድርገውለታል። ደጋፊዎቹ በተደጋጋሚም ስሙን እየጠሩ ሲዘምሩም ተስተውለዋል። ሜሰን ግሪንውድ ወደ ማርሴ በሚያደርገው ዝውውር ዙሪያ ውዝግቦች መኖራቸው ሲገለጽ ከቀናት በፊት የማርሴ ከንቲባ የነበሩት ቦኖይት ፓያን በዝውውሩ አለመደሰታቸውንም ገልጸው ነበር። ሜሰን ግሪንውድ የ2023/24 የውድድር ዘመኑን በስፔኑ ክለብ ሄታፌ ነበር ያሳለፈውና በቆይታውም ስምንት የላሊጋ ግቦችን ማስቆጠር የቻለ ተጫዋች ነው። ስለዚህ በቀጣይ ደግሞ በ French ሊግ ዋን በኦሎምፒክ ደ ማርሴ ማሊያ ልንመለከተው እንደሆነ ነው ዘገባዎች እያሳዩት። ጆሹዋ ዚርክዚ የ23 ዓመቱ ኔዘርላንዳዊ የፊት መስመር የማንቸስተር ዩናይትድ ተጫዋች በማንቸስተር ዩናይትድ ስንት ቁጥር ማሊያን አጥልቆ እንደሚጫወት ጥያቄ ቀርቦለት ነበር። ሆይላንድ በሚያደርገው ነገር ላይ የተመሰረተ ይሆናል ብሏል። በምላሹም እርሱ አጥቂ ነው። በአሁኑ ሰዓት ደግሞ 9 ቁጥር ማሊያው ነፃ ነው። የሚለብሰው 11 ቁጥር ማሊያ ነው። ስለዚህ ያንን የ9 ቁጥር ማሊያ እንደሚፈልግና እፈልጋለሁ እንደሚል ማሰብ እችላለሁ። ከዛ በኋላ እኔ ደግሞ 11 ቁጥር ማሊያን ነው ልለብስ የምችለው። ስለዚህ ሊሆን የሚችለው ቁጥር 11 ነው በማለት ነው ጆሹዋ ዚርክዚ ሀሳቡን የሰጠው። የጣሊያኑ ክለብ ዩቬንቱስ በግዙፉ የካልቺዮፖሊ ቅሌት ምክንያት ወደ ሴሪቢ እንዲወርድ ተደረገ። በታችኛው ሊግ የ9 ነጥብ ቅነሳ ተደርጎበት የውድድር ዘመኑን እንዲጀምር ተወሰነበት። ከውድድር ዘመኑ በፊት ዩቬ አዲስ አስተዳደራዊ መዋቅር ይፋ አደረገ። የቀድሞ የቡድኑ ፕሬዝዳንት አልካን ወደ ፓሪስ በመሄድ በመጀመሪያ መዋቅራቸው አካል ያደረጉት የዣን ክላውድ ብላክን ነበር። ብላክን በመጀመሪያው ዲዲዬ ዴሾን በማሳመን ወደ አሰልጣኝነት ማምጣት ቻለም። እንደ ዝላታን፣ ቪየራ፣ ካናቫሮ ያሉ እንዲሁ ደግሞ ኮከቦችን በማቆየት ቢቸገሩም እንደ ጂያንሉጂ ቡፎን፣ ፓቬል ኔድቬድ እና ዴል ፒየሮ ያሉት ኮከቦችን በማቆየት ሂደቱ ላይ ትልቅ ድርሻ እንደነበራቸው የቀድሞ የክለቡ ፕሬዝዳንት ጂዮቫኒ ኮባሊ ከዚህ ቀደም ጠቅሰውታል። እርሳቸው በፋይናንሻል ታይምስ ላይ ቀርበውም ሀሳባቸውን ሲሰጡ ዩቬንቱስ ቀውስ ውስጥ ሳለ ተቀላቀልኩኝ። የተራራ ያክል ግዝፈት ያላቸው ችግሮች በአንድ ጊዜ መጋፈጥ ነበረብን። የክለቡን የወደፊት መሰረት ለመጣል የመጀመሪያዎቹ 100 ቀናቶች ወሳኝ ነበሩ። በእነዚህ 100 ቀናት አንድ የተሳሳተ ውሳኔ ብንወስን ያበቃልን ነበር። ያንን ችግር ለማስተካከል ሌላ 20 ዓመት ሊፈጅብን ይችል ነበር። ከዛ 100 ቀናቶች ብዙ ጥሩ ውሳኔዎችን አሳልፈን ነበር። ብላክን ከኮባሊ ጋር በመሆን ዩቬንቱስን ዳግም ወደ ሊጉ ማሳደግ ቻሉ። ወደ አሸናፊነቱም የሚመለስበትን መንገድ ቀየሱለት። ወደ አውሮፓ ውድድር መለሱት። በጣሊያን የራሱ ሜዳ ባለቤትም የሆነ የመጀመሪያው ክለብ አደረጉት። ብላክን ከቴኒስ እስከ ብስክሌት ሲያልፍም በእግር ኳሱ አስተዳደራዊ መዋቅሮች በአግባቡ በማደራጀት የሚያክላቸው እንደሌለ ይገለጻል። በቅርቡ ኦልድትራፎርድ ቆንጆ እድሳት ይደረግለታል። ከእድሳቱ ጀርባ ትልቁን ሚና እንደሚወጡም የሚጠበቁት ሰው ዣን ክላውድ ብላክን ናቸው። ከዝውውር ድርድሮች በስተጀርባም በድንቅ ተደራዳሪነታቸው ምክንያት የኢኒዮስ ቀኝ እጅ እንደሆኑም ይታመናል። ማንቸስተር ዩናይትድ ጆሹዋ ዚርኪዚን አሊያም ሌኒ ዩሮን ለማስፈረም በሄደበት ርቀት ሳይሆን መገረም የሚያስፈልገው አዲሱ አስተዳደራዊ መዋቅር ከምኔው በዚህ ደረጃ መቀናጀት ቻለ የሚለው ነው። ከሰር ጂም ራትክሊፍ እስከ ብሬስፈልድ፣ ከጂያን ክላን ብላክን እስከ ኦማር ቤራድ፣ ከዳን አሽዋርዝ እስከ ጄሰን ዊልኮክስ እንዲሁም ቪቬል ድረስም ያለው ሰንሰለት የሚፈጥረው አብዮት መታዘብ ነው የሚያስፈልገው። ማንቸስተር ዩናይትድ በእነዚህ ሰዎች ወደፊት ትልቅ ነገርን ሊፈጥሩ እንደሚችሉም ይታመናል። የክለቡ የወደፊት መሰረትን ለመጣል የመጀመሪያዎቹ 100 ቀናቶች ወሳኞች ነበሩ። በእነዚያ 100 ቀናት አንድ የተሳሳተ ውሳኔ ብንወስን ኖሮ ያበቃልን ነበር። ያንን ችግር ለማስተካከል ሌላ 20 ዓመታትም ሊፈጅብን ይችል ነበር ብለዋል። ከዩቬንቱስ ጋር የነበራቸው አቶ ዣን ክላውድ ብላክን በቀልጣፋ የመግባባትና የመደራደር ክህሎታቸው ከሌኒ ዩሮ ዝውውር ጀርባ እንዳሉ ለመመስከር የቀደማቸው ታሪካቸውን ማገላበጥ ብቻ በቂ እንደሆነ ይነገራል። ማንቸስተር ዩናይትድ በጥሩ እጅ ላይ እንዳለን በርካታ ተንታኞች ሀሳቦቻቸውን እያነሱ ነው። ዩናይትድ በቅርቡ ጥያቄ ያቀርባል ተብሎ ይጠበቃል። ማንቸስተር ዩናይትድ የዩራጓዊውን የፓሪስ ሳን ዠርሜን አማካይ ማኑኤል ኡጋርቴን ሁኔታ በቅርበት እየተከታተለ እንደሚገኝ ነው የተዘገበው። በቅርብ ቀናት ውስጥም ተጫዋቹን ለማስፈረም ለፈረንሳዩ ክለብ ፓሪስ ሳን ዠርሜን አዲስ የዝውውር ጥያቄ ለማቅረብ በመሰናዳት ላይ እንደሆነ ነው የተሰማው። ዘገባው የፈረንሳዩ ጋዜጣ ሌኪፕ እንደሆነ መረጃ ወጥቷል። ሌላኛው ከማንቸስተር ዩናይትድ ጋር የሚያያዘው ጉዳይ የአድሪያን ራቢዩ ጉዳይ ነው። አድሪያን ራቢዮ ዩቬንቱስን በነፃ ወኪልነት ለቋል። ተጫዋቹ ከበርካታ ክለቦች ጋርም እየተነጋገረ ነው። የአድሪያን ራቢዩ ህልም ግን ማንቸስተር ዩናይትድን መቀላቀል ስለመሆኑም ነው ዘገባዎች የወጡት። ስለ አድሪያን ራቢዮ ዝውውር እንግዲህ በርካቶች እያሰቡ ይገኛሉ። ነገር ግን ማኑኤል ኡጋርቴንም በዚህ በኩል ለማስፈረም እየጣሩ ነው የሚገኙትና ካርሎስ ካሴሚሮ ክለቡን ሊለቅ የሚችልበት እድል ሰፊ ነው። ራቢዮ ደግሞ ነፃ ወኪል ነውና ጥሩ ነገሮችን በእነዚህ ተጫዋቾች ሊያደርጉ እንደሚችሉ ይገለጻል። ማንቸስተር ዩናይትድ አሁን ላይም ተጫዋቾችን እየለቀቀም ይገኛል። አልቫሮ ፈርናንዴዝን በ5 ሚሊዮን ፓውንድ፣ ዶኒ ቫንደቤክን በ500 ሺህ ፓውንድ እና add-ons ከ8 እስከ 9 ሚሊዮን ፓውንድ የሚደርስ፣ ዊሊ ካምቡዋላን በ10 ሚሊዮን ፓውንድ እና በ add-ons 4 ሚሊዮን ፓውንድ ከመግዛት አማራጭ ጋር፣ ሜሰን ግሪንውድን በ27 ሚሊዮን ፓውንድ እና ከተሸጠ ደግሞ 50 በመቶውን ገቢ ለማንቸስተር ዩናይትድም በሚል ነው የተሸጡትና ከነዚህ ገንዘቦችም ሌሎች ተጫዋቾችን ሊያመጡ የሚችሉበት እድሉ አላቸው ተብሎ ይታሰባል ማንቸስተር ዩናይትዶች። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ከሌኒ ዩሮ በኋላ ሌላ ተከላካይ በችኮላ ማስፈረም አይፈልጉም ሪያል ማድሪዶች። ሪያል ማድሪድ ሌኒ ዩሮን ለማስፈረም ብሩህ እምነትና በመጪው ዓመትም ነጩን ማሊያ እንደሚለብስም እርግጠኛ ነበሩ። ሆኖም ግን ማንቸስተር ዩናይትዶች ሳይጠበቅ ሌኒ ዩሮን ወደ ኦልድትራፎርድ እንዲሄድ ያሳመኑት ይመስላሉ። ይህም እንግዲህ ሪያል ማድሪድ ያላሰበው በችግር ውስጥ ከቶታል። በአሁኑ ጊዜም ሪያል ማድሪድ ኤደር ሚሊታውን፣ አንቶኒ ሩዲገርን፣ ዳቪድ አላባን እና ሄሱስ ቫሌሆ የተመሳሰሉ ተጫዋቾችን በመሀል ተከላካይ ስፍራ ላይ ያለው ቢሆንም ከውሰት ቆይታው ዘንድሮ ቡድኑን የተቀላቀለው ሄሱስ ቫሌሆ የአንቸሎቲ እቅድ አካል ባለመሆኑ ሌኒ ዮሮ አራተኛው የመሀል ተከላካይ እንዲሆን ታቅዶ ነበር። ሪያል ማድሪድ ራፋ ማሪንን እንዲሸጥ ያደረገው ሌኒ ዮሮን በእርግጠኝነት እንደሚያስፈርሙ በራስ መተማመን ስለነበረው ነው። ሆኖም ግን ሬሌቮ ባወጣው መረጃ መሰረት ከሆነ ሪያል ማድሪድ ዳግም በድርድሩ ሊያቆየው የሚችለውን አዲስ የዝውውር ጥያቄ ለሊል ወይም ደግሞ ለሌኒ ዩሮ አያቀርብም። ምክንያቱም ከዩናይትድ ጋር በ financial ቀመር መወዳደር ምንም ፋይዳ የለውም የሚል እምነት ስላለው እንደሆነ መረጃው ጠቅሷል። አሁን ላይ የተለያዩ አማራጮችን የመመልከቻ በሩ ሙሉ በሙሉ ባይዘጋም በችኳላ ግን ውሳኔ መስጠት አይፈልጉም። ዘገባው አያይዞም ሪያል ማድሪድ ከሌኒ ዩሮ በተጨማሪ ሌሎች በቆሪጥ የሚያያቸው ስሞችም ያሉ ሲሆን እነርሱም ከሪያል ማድሪድ የሂሳብ ወጪ ጋር በሚገባ የሚስማሙ ናቸው። እንዲሁም ቡድኑ ተከላካይ በሚያስፈልግበት ቅጽበትም ለአካዳሚ ተጫዋቾች ለነ ጃኮብ ራሞን፣ ጆዋን ማርቲኔዝ እና ማርቭል በር ሊከፍት ይችላልም ተብሏል። እንዲሁም ደግሞ ባለፈው የውድድር ዓመት በመከላከሉ ላይ በጥሩ ሁኔታ ለቡድኑ ግልጋሎት ሲሰጥ የነበረው ኦሪዮል ሹዋሜኒ እንደ አማራጭነት ሊቀመጥ እንደሚችል ነው ዘገባዎች ያሳዩት። የሪያል ማድሪድ እቅድ ከሉካ ሞድሪች በኋላ በቀጣይ የሉካስ ቫስኪውዝን ኮንትራት እስከ 2025 ማራዘም ይሆናል። በሁለቱ ተጫዋቾች በኩል ሁሉም ነገር ተከናውኖ ነገሮች ተጠናቀዋል እና አሁን የሚቀረው የክለቡ ይፋዊ መግለጫ ሲሆን እሱም በቅርቡ ለሕዝብ ይፋ ይደረጋል ተብሏል። ቀጣዩ መፍትሄ የሚያስፈልገው ጉዳይ ከግብ ጠባቂ ጋር የተያያዘ ነው። የአንድሪያ ሉኒን ሁኔታ አሻሚ ሆኖ ለወራት ቆይቷል። እናም ሁኔታው አሁንም ምንም ለመግለጽ ግልጽ አይደለም። ዩክሬናዊው ግብ ጠባቂ ሪያል ማድሪድን ለመልቀቅ ከወሰነ ኬፓ አሪዛባላጋ በቡድን ውስጥም እንደሚቆይ ነው በጣም ግልጽ የሆነው ነገር። ስፔናዊው ግብ ጠባቂ ኬፓ አሁንም ሁኔታዎች በግልጽ እየጠበቀ ነው። ሉኒን ሪያል ማድሪድን ሊለቅ ስለሚችል ኬፓ የቲቦ ኩርቱዋ ተጠባባቂ ለመሆን ተዘጋጅቷል። ሁሉም ቡድኖች የኬፓን በቡድን ውስጥ መኖርን በደስታ ይቀበላሉ። የሪያል ማድሪድ አስተዳዳሪዎችም ይህንን ያውቃሉ። እናም የኬፓ በቡድን ውስጥ መቆየት አሰልጣኞችንም ሆነ ተጫዋቾችን እንደሚያስደስት ነው የተረዱት። ነገር ግን ከዚህ በፊት የአንድሪያ ሉኒን ሁኔታን መወሰን አለባቸው። ሪያል ማድሪድ በዚህ ሰዓት አንድ ነገር ላይ ብቻ እርግጠኛ ነው። እሱም ከሁለቱ አንዱ ግብ ጠባቂዎች በክለቡ ይቆያሉ እንጂ ክለቡ ለሁለቱም ቦታ እንደሌለው በሚገባ ተናግሯል ብሏል ማሪዮ ኮርቴግና ከማርካ ጋር በነበረው ዘገባ ላይ የገለጸው። የኬሊያን ምባፔ ወደ ሪያል ማድሪድ ማቅናት ለብዙዎች ትልቅ ክስተት ነበር ባይባልም በዘመናችን እግር ኳስ ውስጥ ትልቁ ዝውውር ብለን ልንጠቅሰው እንችላለን። ስለዚህም የአጥቂው ቤተሰብና የቅርብ ሰዎች ደግሞ ይህንን ታላቅ ዝውውር ለማክበር ወጣ ያሉ ይመስላሉ። ሬሌቮ እንዳወጣው መረጃ ከሆነ የቤርናቢው ደማቅ ፕሮግራም በኋላ የኢምባፔ ቤተሰቦችና የሪያል ማድሪድ ተወካዮች በተገኙበት በማድሪድ ከተማ ካሉት ስመጥር ምግብ ቤቶች ውስጥም በአንዱ የእራት ግብዣ ተካሂዷል። በዚህ ደማቅ የተባለው ይህንን የእራት ግብዣ ለማድረግም ሁለቱም ወገኖች ከ7 ዓመታት በላይ እንደፈጀባቸው ነው ሬሌቮ ባወጣው ዘገባ ላይ የጠቆመው። ውድ ቤተሰቦቻችን፣ ዛሬ ደግሞ ስለ athleticism አንዳንድ ነገሮችን እንንገራችሁ። ይህንን መረጃ ያገኘነው ከ Football First ነው። በጣም ብዙ ቤተሰቦቻችን ምናልባት እግር ኳስ ተጫዋች መሆን የሚፈልጉ ወይ ደግሞ እግር ኳስ ተጫዋች መሆን የሚፈልጉ ልጆች ያላቸው ሊሆኑ ይችላሉ። በአቅራቢያቸው ደግሞ የሚያውቁት አንድ ልጅ ሊኖር ይችላል እግር ኳስ ተጫዋች መሆን የሚፈልግ። ስለዚህ እነዚህ መረጃዎች ይጠቅሙታል እና እንድታጋሩት በአክብሮት እንጋብዛችኋለን። ከነዚህ ነገሮች ጋር በተያያዘ አንድ ተጫዋች ራሱን እንዴት ብቁ ማድረግ እንደሚችል የሚያሳዩ መረጃዎችን ነው የምናነሳው። ከ Football First ነው እነዚህን መረጃዎች ደግሞ የምናገኘውና ወደ እናንተ የምናደርሰው። አንድ አትሌት ሊያሟላቸው ወይም ሊኖረው በሚገባቸው quality ዎች ነው ብለን ስለ ካወራን በኋላ ስለ ፍጥነት፣ የሰውነት ቅልጥፍና ወይም flexibility የምንለው፣ ስለ አእምሮ ቅልጥፍና agility፣ እንዲሁም ደግሞ ስለ ጥንካሬ ወይም strength ለተወሰነ መንገድ ያወራን ሲሆን አሁን ደግሞ ስለ endurance ና recovery አንዳንድ ነጥቦችን ነው የምናነሳላችሁ። Endurance ማለት አንድ ሰው ስፖርታዊ እንቅስቃሴና ስራን ለረዘም ላለ ጊዜ በብቁነት የማከናወን ብቃት ሲሆን አንዳንዶች ሲተረጉሙት ደግሞ ራሳችን ላይ ጫና በማብዛት ሰውነታችን በብቁነት ረዘም ላለ ጊዜ በጥሩ ብቃት ላይ እንዲገኝ የምናደርግበትና አንድ ስፖርተኛ ሊኖረው ከሚገባ quality ውስጥም ተጠቃሹ ነው። አንድ ስፖርተኛ endurance athlete ነው አለን ማለት እድሜው በሄደና ብዙዎቹን prime እድሜ ከሚባሉት በላይ እድሜው ቢሄድ እንኳን እንደ ወይን እየጣፈጠ የምናየው አይነት ተጫዋች ነው ማለት ነው። ጂምን ጨምሮ እንደ ዮጋና aerobics አይነት ስፖርታዊ እንቅስቃሴዎችን ማዘውተር endurance athlete እንድንባልም ያደርገናል። እነዚህን እንቅስቃሴዎች ግን ለተወሰነ ጊዜ ሰርተን የምንተዋቸው ሳይሆን ስፖርተኛ እስከሆንን ድረስ በቋሚነት ልንሰራቸው የሚገቡ ተግባራት ናቸው። እነዚህ እንቅስቃሴዎችን ካቆመን ራሳችንን እንደ አንድ ስፖርተኛ መቁጠርም ማቆምም ማለት ነው። Consistency is the key ይሉታል ፈረንጆች። ሌላኛው recovery ነው። ሁላችንም እንደምናውቀው recovery ማለት ማገገም ነው። በብዙ መልኩ ሊገለጽ የሚችል ነገር ነው። የመጀመሪያው ከአካላዊ ጉዳት ማገገም ነው። ከእግር ኳስ ሊቀር የማይችለው ነገር አንደኛው አካላችን ላይ የሚደርስ ጉዳት ነው። ይህንን ጉዳት በልምምድና በጨዋታ ሰዓትም የሚፈጠር ግጭት፣ የጡንቻ መሳሳብ እንዲሁም ደግሞ ጂም ውስጥ ስንሰራ ከጥንቃቄና step ጉድለት ስንራመድ ሳይቀር ራሱ ሊያጋጥመን ይችላል። ታዲያ ላጋጠመን ጉዳት ተገቢውን መፍትሄ እየሰጠን ህመማችንን ማስታመም የግድ ይለናል። Exercise የሚያደርገው ጉዳት ሊሆን ይችላል። እረፍት የሚያስፈልገው ጉዳት ሊሆን ይችላል። ብቻ እንደ ጉዳቱ ተገቢውን የማገገም ስርዓትም ልንከተልለት የግድ ይለናል። ብዙዎች ጋር የምናስተውለው ነገር ቢኖር ከጨዋታ ጉጉት የተነሳ ጉዳታችን ሙሉ ለሙሉ ሳያገግም ወደ ጨዋታ ለመመለስ መሞከር ነው። ይህ በጣም አደገኛ ነገር ሲሆን ለተደጋጋሚ ጉዳቶችና የእግር ኳስ career ኣችንንም ሙሉ ለሙሉ ሊያጨልም የሚደርስ ጉዳት እንድናስተናግድም ያደርገናል።
ስለዚህም ከተቻለ በደንብ ካገገምን በኋላ ራሱ ወዲያው ሳይሆን ቀስ በቀስ በትንንሽ እንቅስቃሴዎች ወደ ጨዋታ መመለስ ነው ያለብን። ሌላ ከሰውነት ጉዳት በተጨማሪ በምንኖርበት ህይወት ውስጥም ለቤተሰብም ሆነ ለጓደኛ ጨዋታም በጨዋታ ውጤት እንዲሁም ደግሞ በተለያዩ ምክንያቶች የስነ ልቦና ጉዳት ውስጥ ልንገባ እንችላለን። ለእንደዚህ አይነት ሁኔታ ውስጥ ደግሞ ስንገባ በተሻለ ፍጥነት ውስጣችን እንዲያገግም ማድረግ አለብን። እንዴት እናገግም የሚለውን ካወራን ደግሞ psychologist ስራ መሻማት ይኖርብናል። ብቻ ዋናው ራስን ማሳመን ነው። ያለፈውን ነገር ለመርሳት መሞከር እናም ለቆምንበት ዓላማ ጠንክሮ የመስራት ሲኖርብን የተሰማንን የምንገልጽበትና መፍትሄዎችን ደግሞ ሊያፋልገን የሚችል ጓደኛ አጠገባችን መኖሩን ማረጋገጥ አለብን። ስለዚህ እነዚህ ለአንድ የእግር ኳስ ተጫዋች ሊኖሩት የሚገባ አይነት ነገር እንደሆነ ነው ዘገባዎች የሚያሳዩት። እኛም ያንን ነገር ነው ወደ እናንተ ለማድረስ የሞከርነው። አሁን ደግሞ ውድ ቤተሰቦቻችን የእናንተን ሀሳብ አስተያየት የምናጋራበት ሰዓት ላይ ነው የምንገኘው። ስለምትጽፉልን፣ ስለምትከታተሉን ከልብ አድርጌ ነው የማመሰግነው። ሰላም ፉአድ ከሻሸመኔ ነው። ማንቸስተር ዩናይትድ ሲሸነፍ ደስ ይለኛል ብሎናል ወይም ብላናለች። ስሙ ያልተገለጸልን ቤተሰባችን ነው። ከልብ አድርገን ነው የምናመሰግነው ለሀሳብ አስተያየቱ። በርታ ፉአድ፣ ጥሩ አቀራረብ ነው። አማኑኤል ማዲ ነኝ ከሳውዝ አፍሪካን ብሎናል። ሰላም ሰላም ፉአዴ እንዴት ዋልክ? እኔ ዛሬ አንድ መልእክት አለኝ። ይህ መልእክቴ ለእነከሌ ነው። ብዙ ጊዜ አርሰናል ተጫዋቾች አላስፈረምም ብሎ ይንጫጫሉ። አርሰናል ምን ማድረግ እንዳለበት ያውቃል። እባካችሁ ስለ አርሰናል ባታወሩ ደስ ይለኛል። እኛ የአርሰናል ደጋፊዎች እንደነከሌ ሆነን ሲሆን ራሳችንን ሆነን ነው የምንደግፈው። እናንተም አላችሁ እኮ 100 ሚሊዮን አውጥታችሁ bench ያስቀመጫችሁት። በመጨረሻም ፏዴ ፈቃደኛ ከሆንክልኝ የአርሰናል ማሊያን ጀባ እልካለው። Come on Gunners, Arsenal is my life ብሎኛል። ከልብ አድርጌ ያመሰግናለሁ ለሀሳብ አስተያየት። የማንቸስተር ዩናይትድ ደጋፊዎችን በመጠኑ ጎሸም ለማድረግ የሞከረ ሀሳብ ይመስላል። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ ማብሪያ ማጥፊያ አቡሽዬ ነኝ ከቡልቂ ጎፋ የቆጬ ጓደኛ። ባሎንዶር ሮድሪ ይገባዋል፣ ሁሉን ነገር አሳክቷል። የግል ባሎንዶር ቢኖረኝ ለአዲስ ስፖርት ሰጥ ነበር፣ ወዳችኋለሁ ብሎኛል። ከልብ አድርጌ ነው ማመሰግነው ቤተሰቤ። ፏዴ ምርጡ ዜና ሱስ ሆኖብኛል፣ በርታ ጀግናዬ ሰሙነኝ። ከልብ አድርጌ ነው ማመሰግነው ስለ አድናቆት። ሰላም ፎዬ፣ ስፖርት አቀራረብ እጅግ በጣም ይለያል። የቼልሲ ደጋፊ ነኝ። እስካሁን ስንት ተጫዋች አስፈርሟል? አቋሙስ ምን ላይ ይገኛል? ኑረዲን አህመድ ከአዳሜ ላከለን። ኢንስፔክተር፣ ይቅርታ፣ ኢንስፔክተር የሚለውን ማዕረግ ረስቼው ነው። ኢንስፔክተር ኑረዲን አህመድ ከአዳማ ነው ይህንን ሀሳብ የላከልን። ከልብ አድርገን ነው የምናመሰግነው ስለምትጽፍልን፣ ስለምትከታተለን። ቸልሲዎች በዚህ የዝውውር መስኮት አንድ አራት አምስት ተጫዋቾችን ማስፈረም መቻላቸውን እናስታውሳለን። ማርክ ጉይ የተባለ የአጥቂ ስፍራ ተጫዋች የ18 ዓመት ታዳጊ ከባርሴሎና ማስፈረም ችሏል። ቶሲን አዳራባዮንም እንዲሁ ከፉልሃም የተከላካይ ስፍራ ተጫዋች እንደሆነ እናስታውሳለን። እሱንም ማስፈረም የቻለው ተጫዋች ነው። ሌላኛው ፖርቱጋላዊ ሬናቶ ቬጋን ከባትሴል ማስፈረሙን እናስታውሳለን። እንዲሁ የሌስተር ሲቲው የአማካይ ስፍራ ተጫዋች የሆነው ኬርናን ዴውስቤሪ ሆልንም እንዲሁ ማስፈረማቸውን እናስታውሳለን። ሌሎች ተጫዋቾችንም ማስፈርመዋል። ጥሩ ተጫዋቾችን ነው ማስፈረም የቻሉት ቸልሲዎች። ፉአዴ አንሳር ከአጋሮ፣ እኔ የምፈልገው ሊቨርፑል ዲያዝን በሮናልድ አሮሆ ከትንሽ ገንዘብ ጋር ቢቀይረው ላለው አየህ፣ ከተሳካ ደግሞ ጎርደንን በኳንሳህ መቀየር ነው። አየ ደግሞ አሪፍ ሀሳብ ይመስለኛል ብሎናል። ከልብ አድርገን እናመሰግናለን ስለ ተሳትፎ። ሰላም ሰላም ፉአዴ እንዴት አደርክ? ሁሌም በጉጉት የምጠብቀው ፕሮግራም ነው። ሲቀጥል የሀገራችን አትሌቲክስ ጉዳይ አሳሳቢ ነው። ኢትዮጵያችን ሁሌም የምትነሳው በአትሌቲክሱ ነበር። ብቻ ሰላሙን ያምጣልን። ወደ እኔው አርሰናል ሲሄድ በዝውውር ጉዳይ ቀዝቀዝ እንዳለ አላቅም። ብቻ ኤዱና አርቴታ እነሱ በድብቅ እየሰሩ መሆኑን አልጠራጠርም። እና ኤንዞ ፈርናንዴዝ የሰራው ነገር የሚያሳፍር ተግባር ነው። ላደረገው ተግባር መቀጣት አለበት። እና ፉአዴ ምን ልበልህ፣ ልዩ ነህ፣ በርታ፣ ጎበዝ ጋዜጠኛ ነህ። የዘውትር አድማጭ አብድል ማሊክ ረሻድ ከሳውዝ አፍሪካ ፖርት ከተማ የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው ቤተሰቤ። ሰላም ሰላም፣ የቶትንሃም ደጋፊ ነኝ ከደቡብ አፍሪካ። ቶትንሃም አጥቂ ቢያስፈርም ለ top four ምንም ጥርጥር የለኝም ብሎናል ሀሳቡን ሲሰጥ። ፉአድ አንድም ቀን ሳላደምጥህ አልፌ አላውቅም፣ ነገር ግን busy ከመሆን የተነሳ ለመጻፍ ጊዜ አይኖረኝም። እናም በጣም ነው የምትመቸኝ፣ በርታልኝ። ዳሉ ነኝ የማንቼው ከሳውዝ አፍሪካ ፕሪቶሪያ ላከልን ሀሳብ ነው። ከልብ አድርጌ ነው ማመሰግነው ውድ ቤተሰቤ ዘውትር ስለምታደምጠን። ሰላም ሰላም ፉአድ ቻይና ነኝ ከሳውዝ አፍሪካ የአርሰናል ደጋፊ ነኝ። በጣም በጣም የምከታተለው ደግሞ አቀራረብህ ይመቸኛል። በጣም አመሰግናለሁ ውድ ቤተሰቤ።
ፏዴ እንዴት ዋልክ? እኔ የምለው የሀገራችን እግር ኳስና አትሌቲክስ እስከ መቼ ነው በሙስና ታምቆ የሚኖረው? አረ እንደዚህ አይነት ዝርክርክ ነገር ወጥተን እንደ በለጸጉ ሀገራት ትክክለኛውን አሰራር ሰርተን የሀገራችንን ስፖርት ከፍ እናደርገው። ሌላውን እንደርስበታለን። ፏዴ ይህንን ጽሁፍ ሳታነበው እንዳታልፍ። አሸናፊ ነኝ ከምዕራብ ሀረርጌ ገለምሶ የዘውትር አድማጭም ሰላም ለሀገራችን ይሁን ብሎናል ሀሳቡን ሲሰጥ። ይህንን ምርጥ ጋዜጠኛ ለምን አናግዘውም በምስል እንዲመጣ አድናቂ ነኝ ልዑል ከካናዳ ብሎናል። ከልብ አድርጌ አመሰግናለሁ። ቤተሰቤም በቅርቡ ብዙ ነገሮችን አስተካክለን የተለያዩ ፕሮግራሞችንም ሰርተን መምጣታችን አይቀርም ቤተሰባችን። ሰላም ሰላም ፉአዴ እንደምን አደርክልኝ? ሰላምህ ይብዛ። እኔም ምለው ሊቨርፑል ማረፊያ ያጣ አየር ሆኗል። ሁሉም ያሉ ያስፈረሙት ተጫዋች ግን የለም። ሳያስፈርሙ እንዳይቀሩ ብቻ። መሐመድ ነኝ የሊቪው ከጅግጅጋ እወዳለሁ ፉአዴ ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም አዲስ ስፖርት፣ የማንቼ እንቅስቃሴ በጣም አስደስቶኛል። በተለይ ከሀያሉ ሪያል ማድሪድ በልጦ ሌኒ ዩሮን ማስፈረሙ ምን ያክል በትኩረት እየሰራ እንደሆነ ያሳያል። ምንጊዜም የእንግሊዙ ሀያል ክለብ ማንቸስተር ነው። Glory glory ማንቸስተር ዩናይትድ ብሎናል። ደነቀው ነኝ ከሶማሊያም ባለደወይን የላከልን ሀሳቡ ነው። ሌላኛው ሀሳቡን የላከልን ቤተሰባችን ሰላም ፉአዴ፣ ፕሮግራም ሀሪፍ ነው፣ በርታ፣ ስለ አርሰናል መረጃ ንገረን ብሎኛል። በዚህ ፕሮግራም ላይ አካትቻለሁ። ሰላም አዲስ ስፖርት እንዴት ናችሁ? ናሆም ነኝ የማንቼው ከሳዑዲ። ስለ ማንቼ ዝውውር በጣም ደስ የሚል ዝውውር ነው። እንኳን ደስ አላችሁ ማንቹሪያኖች ብሎናል ወይም ሀሳቡን ሰጥቶናል። ከልብ እናመሰግናለን። ኩኩሻ ነኝ ከካናዳ። በርታ bro፣ I like it your program፣ ደስ ይለኛል በጣም ብሎኛል። ከልብ አድርጌ ነው የማመሰግነው። በርታ ወንድሜ። ሪያል ማድሪድ ጠበሰው፣ ዩናይትድ በላው። ሌኒ ዮሮ፣ በነገራችን ላይ የማድሪድ ደጋፊ ነኝ። ዩሮ ዩናይትድ በመሄዱ ተደስቻለሁ። ዩናይትድ ያስፈለገው ነገር ያስፈልገው ነበር። ይህ ተከላካይ ያውም ዩናይትድ ስለሚመቸኝ ነው። መሐመድ ነኝ ከሳዑዲ ጂዳ ከተማ ብሎናል። ከልብ አድርገን እናመሰግናለን ስለተሳትፎ። እንዴት ነህ? እጅግ ጥሩ መረጃ የምታቀርበው። አርሰናል መረጃ ላይ ውስንነት ቢስተካከል ጥሩ ነው። ከበደ ከደብረ ብርሃን ጫጫ የላክልን ሀሳቡ ነው። እሺ እናስተካክላለን ያሉትን መረጃዎች በስፋት ወደ እናንተ ለማድረስም እንሞክራለን። ሰላም ፏዴ፣ እንኳን በሰላም መጣህ። ምርጥ አቀራረብ ነው፣ በርታለን፣ ተመችቶናል። ዘማሪ አድነው አየለም ከደቡብ አፍሪካ ፕሪቶሪያ የማንቼ ደጋፊ ነው። ሀሳቡን የላከልን ቤተሰባችን ነው። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአድ፣ ሁሌም ትመቸኛለህ፣ በርታለኝ። አቀራረብ ጥሩ ነው። የሸገሩ ባባ ነኝ ከእንጂባራ። ሰላም ለሀገራችን ይሁን ብሎናል። ሰላም ሰላም ፉአድ፣ እንኳን በደህና መጣም። የማንቸስተር ዩናይትድ በተጫዋቾች ዝውውር ላይ ጠንክሮ በርትቶ እየሰራ ስለሆነ ከልብ ደስ ብሎኛል። በተረፈ በርታልኝ። የዘውትር ተከታታይ ይነበብ ተርፎ ነኝ። የምጽፍልህ ከዚሁ ከአዲስ አበባ ወርቁ ሰፈር ነው። ምንጊዜም glory glory ማንቸስተር ዩናይትድ ብሎናል ሀሳቡን ሲቋጭ። ሰላም ፉአድ፣ እንኳን በደህና መጣ። ስለ ማንቼ አዲስ ነገር እየጠበቅኩኝ ነው። አመሰግናለሁ። ሙሄ ነኝ ከጂዳ የላከልን ሀሳቡ ነው። ሰላም እንዴት ነህ ፉአድ? ቴዲ ነኝ የምስራቅ ጎጃሙ የማንቸስተር ዩናይትድ ደጋፊ ነኝ። ዝውውሮች እየተቀዛቀዙ ነው። አዲስ አዲስ ነገሮችን ግን አድርሰን ብሎናል። ከልብ አድርጌ ነው የማመሰግነው ቤተሰባችን። ሰላም ሰላም ፉአዴ፣ ቁጭ ብዬ ስጠብቅህ ደረስክልኝ። ስለ ማንቼ ስሰማ በጣም ነው ደስ ያለኝ። በርታልኝ የእኛ ምርጡ ፉአድ ብሎኛል። አመሰግናለሁ ፉአድ። ማንቼ አብዷል በለኝ፣ ተመችተኸኛል። በርታ ቀጥል። ኤዱ ነኝ ከዓለም ባንክ የላከልን ወይም የላከችልን ሀሳብ ነው። ከልብ አድርገን ነው የምናመሰግነው ስለተሳትፏችሁ። አጋጣሚ የሆነው comment ኦቻችሁን ማንበብ ያልቻልኩኝ ቤተሰቦችን ከልብ አድርጌ ይቅርታ ለመጠየቅ እወዳለሁ። በሌሎች ፕሮግራሞች ግን የእናንተንም ሀሳብ አስተያየት ማካተቴን እቀጥላለሁ። ለዛሬ ግን በዚህ ላይ ነው የቤተሰቦቻችንን ሀሳብ አስተያየት የምናበቃው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።